የጌታ መንፈስ ባለበት በዛ ምን አለ ነው የሚለው። ሰዎች የሚታሰሩበት ብዙ ምክንያት ሊኖር ይችላል። የመፈቻ ምክንያታቸው ወይም መንገዳቸው የእግዚአብሔር መገኘት ነው እና ጌታ በሁለት መንገድ አለ። ምንም ማብራሪያ ባያስፈልገውም አንዱ በእኛ ውስጥ አለ። ስለዚህ ነፃነት አለ። ከዛ ደግሞ በህብረት ደግሞ አለ። በዚህም ነፃነት አለ። እግዚአብሔር ይባረክ። የጌታ መንፈስ በዚህ አለ። አሜን። አምኜ አይደለም የምናገረው፣ እየተሰማኝም ጭምር ስለሆነ spirit የጌታ መንፈስ የሆነ መንፈሳችን ላይ ብቻ አይደለም፣ አካላችንን እስከ መንካት ድረስ ሃሌሉያ በትክክል ይሰማኛል። ስሜታዊ ሆኜ አይደለም፣ እርግጠኛ ነኝ ጌታ በዚህ አለ እና በጣም ብዙ እንደሚያወራን አምናለሁ። ብዙ እንደሚያወራን ማለት ልዩ ቀን ሆኖ አይደለም። በቃ በተዘጋጀ ነገር ላይ እግዚአብሔር ማፍሰስ ይችላል። ያችን ሴት ማድጋዎቹን ሰብስቢ አላት አይደለ ነብዩ። ከዛ ሰብስባ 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 ቤቷ የሚችለውን ያህል አስገባች። ከዛ ሲገላበጥ ወይም ደግሞ ሲፈስ በቃ ሲል ነው ያበቃው። ስለዚህ እግዚአብሔር የልባችንን ስፋት ያህል የማውራት አቅም አለው። ለዚህ ነው ለሰለሞን የልብ ስፋትን ሰጠው መጀመሪያ። ለምን? ዓለምን ወይም ደግሞ በዛ ሰዓት የነበረውን የእስራኤልን ለመምራት ሰፊ ልብ እንደሚያስፈልግ ያውቅ ነበር። የልብ ስፋትን ምን አለው? ሰጠው። ከዛ በልብ ስፋቱ ልክ ደግሞ ጥበብን በሱ ምን አደረገ? ጨመረ። መዘጋጀት ትልቅን ስፍራ ይዛል በመንፈሳዊ ዓለም ላይ። ካልተዘጋጀን ምንም ዋጋ የለውም። አሁን ያለነው ግን በዝግጅት ውስጥ ነው እናምናለሁ። ከባድ የሆነ ውስጤ ላይ ምስክርነት አለኝ። እግዚአብሔር ይባረክ። ዛሬ ከእናንተ ጋር ይሄንን ቃል ደግሞ share ስለምደራረግ በጣም ደስ ይለኛል። ለምንድነው ደስ የሚለኝ? በህይወቴ በደንብ እግዚአብሔር ያስተማረኝና ያ ብቻ አይደለም ደግሞ አቅጣጫ እንድቀይር ያደረገኝ ነገር ስለሆነ ማለት ነው። እና ባለፈው እዚህ ቦታ ላይ ነባዬ ጤናማ ህይወት እያለ ሲያስተምር ነበር። ታስታውሱ እንደነበር ተከታታይ ስለ ጤናማ ህይወት በደንብ ደጋግሞ አስተምሮናል። እዛ ላይ አንድ ምሳሌ ተናግሮ ነበረ። ምንም ነገር ከተበረዘ ጣዕሙን ያጣል። እና የእግዚአብሔር ቃል ደግሞ በአንደኛ ጴጥሮስ ምዕራፍ 2 ላይ እንደሚናገረው የቃሉን ወተት ምን በሉ። ስለዚህ ወተት ሊበረዝ የሚችል ግን በመልክ ማትለዩት በጣም ብቻ ምን ምትሉት ምትለዩት እንደሆነ እና ለጤናማ ህይወት የተሰጠን የእግዚአብሔር ቃል እንደሆነ እዚህ ቦታ ላይ ስንማር ነበር። ከዛ ደግሞ እሁድ እሁድ ደግሞ በቤተ ክርስቲያን ውስጥ ስለመኖር ደግሞ አብድዬ እያስተማረን ነው። እነዚህን ሁለቱን ነገሮች ደግሞ እግዚአብሔር አስተምሮኝ አንዳንድ ቦታዎች ላይ አውርቻቸዋለሁ። እዚህ ደግሞ በእርግጠኝነት ለእኛ በሚጠቅም ሁኔታ ጌታ ያስተምረናል ብዬ አምናለሁ። ለጤናማ ህይወት የተሰጡን ሶስት ነገሮች በሚል ነው ማስተምራችሁ። ለጤናማ ህይወት የተሰጡን ሶስት ነገሮች ወይም ህይወትን የምንጠብቅበትና የምናበዛበት ሶስት መርሆች ብለን ብንይዘው በሚመቻችሁ ጻፉት። ያው ርዕስ ማስቀመጥ ስላለብኝ ነው። ለጤናማ ህይወት የተሰጡን ሶስት ነገሮች ወይም ህይወትን መጠበቂያና ቀጥሎ ማብዣ፣ መጠበቅ ብቻ አይደለም የሚያስፈልገን፣ ቀጥሎ ማብዛት ስለሆነ ለነዚህ የተሰጡን ሶስት መርሆች። አእምሯችሁ ላይ እችን ምሳሌ ብትይዙልኝ ደስ ይለኛል። በርጩማ የማያውቅ አለ ከኛ መሃል? በርጩማ ማለት ባለ ሶስት እግር ወንበር ሁላችንም እናውቃለን። ባለ ሶስት እግር ወንበሯ ላይ ዘና ብሎ በሶስቱም እግር ጤናማ ከሆነ መቀመጥ ይቻላል። አንዷ ከጎደለች ግን risk ኡ የራስ ነው፣ ወይም የሚቀመጠው ሰውዬ የሆነች ጥግ ላይ የሆነች አቀማመጥ ኃላፊነቱን ወስዶ ረፍት ሳይሰማው በሁለት ልብ ሆኖ ይቀመጣል። አንዷ ስትጎድል በአንዷ ጭራሽ አይቆምም። በአንዷ ለመሰበር ፍቃደኛ የሆነ ሰው ብቻ ነው። እና እነዚህን ሶስት ነገሮች ስታስቡ፣ አሁን የምነግራችሁን ሶስት ነገሮች እንደነዚህ አድርጋችሁ ብታስቡት ለትምህርታችን ይቀለናል። የመጀመሪያው ሐሳቡን ከመናገሬ በፊት ዮሐንስ ምዕራፍ 10 ቁጥር 10 ላይ ሲናገር እኔ ሕይወት ልሆናችሁ ከዛ ደግሞ ሕይወትን ምን ሊያደርግ እንዲበዛላችሁ መጥቻለሁ የሚል ሐሳብ ያስቀምጣል። ስለዚህ ኢየሱስ ለምን መጣ ቢባል በዚች አረፍተ ነገር ገልጧል። ብዙ የታመሙ ሰዎችን ለመፈወስ ብሎ አይደለም የሚናገረው። በጥቅልሉ ሕይወትን ይዣለሁ፣ ይህ ሕይወት ደግሞ አለ ምን የሚል ነው? ልክ ርችት አይታችኋል። ሲሄድ አንድ ነው። ሰማይ ከሄደ በኋላ ግን ለሁሉ ሊታይ በሚችል ሁኔታ ምን ያደርጋል? ልክ እንደዚህ ሕይወትን ልሰጣችሁ መጣሁ አለ። ያ ግን በውስጡ የያዘው አቅም በህይወት ዘመናችን ወይም በምድር ላይ ባለን ዘመን ሁሉ ልንተነትነው ወይም ደግሞ ልንኖረው ልናሳየው የምንችል ነገር ነው። ስለዚህ ህይወት ልሆናችሁ መጥቻለሁ ካለ በኋላ ዝቅ ብሎ ሌባው ደግሞ አለ ሊገድል፣ ሊሰርቅ፣ ሊያርድ ይመጣል። ሶስት ነገሮችን ነው የሚያደርገው። የመጨረሻው አሰቃቂ ነው። ከቻለ እሱ ድረስ ነው የሚሄደው፣ ካልቻለ ገሎ ማምለጥ ነው፣ ካልቻለ ደግሞ መስረቅ ነው። ግን አለ አሁን ሶስት ደረጃዎች ነው ያስቀምጠው። እኔ ግን የመጣሁት አለ አሁን የእሱ አያስፈልገንም። የእሱ የማያስፈልገን ምክንያት የያዝነውን እናውቃለን በጥልቀት። ስለዚህ ብንመረምር የትም አንደርስም። ፍርሃት ውስጥ ጥርሳችንን ካላንገጫገጭን በቃ አይለቀንም። የዲያብሎስ አሰራሩ ምናምን ብንቀጥል ማብቂያ የለውም። ለምን የእግዚአብሔር አሰራር አልተሰበከም። ብዙ ሰው የእግዚአብሔርን እውነት የሚያውቅ ይመስለናል አይደለ? አንዳንዴ ብዙ ሰው የዳነ ይመስለናል። ብዙ ሰው በሚገርም መቀጣጠል ውስጥ ያለ ይመስለናል። በራሳችን ላይ ያለን እይታ ነው እንጂ ይህን የፈጠረው። ውጭው ዓለም ላይ ብትወጡ እግዚአብሔርን የሚያውቅ ትውልድ ሩቅ ነው። ጥቂቱ ነው የእግዚአብሔርን ነገር ይዞ ያለው ጥቂቱ እና ከሱ ይልቅ ህይወትን ብናውቅ የተመረጠ ነው። ስለዚህ እግዚአብሔር ህይወትን እንዴት ሰጠን ከተባለ ህይወትን በክርስቶስ ሰጠን። ይሄ ብዙ የምናገረው ነገር አይደለም። ነገር ግን እግዚአብሔር ይህ ህይወት እንዲጠበቅ ቀጥሎም ደግሞ ይህ ህይወት እንዲበዛ የሰጠን የመጀመሪያው መርህ ራሱ የእግዚአብሔር ቃል ነው እና የእግዚአብሔር ቃል ነጋችንን ሁሉ ለማዳን አቅም ያለው ነው። ዛሬም ብቻ አይደለም፣ ነገዎቻችንን ሁሉ ምን ለማለት ለማዳን ለመዋጀት አቅም ያለው ነው። ኢየሱስ ሲናገር እንደዚህ አለ፣ ስለ ነገ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ ምን አትበሉ፣ አትጨነቁ። የሰማይ አምላካችሁ ይህ እንደሚያስፈልጋችሁ ምን ይላል ያውቃል። ስለዚህ አሁን እግዚአብሔር ይህ እንደሚያስፈልገን አውቆ ምን አደረገ ቢባል ዘፍጥረት ምዕራፍ 1 ጀምሮ ያለውን ሐሳብ ስትመለከቱ በ6 ቀን የሰራው ነገር ሁሉ ለሰው እንደሆነ ታያላችሁ። ስለዚህ ነገውን መኖር የሚችልበትን አስቀድሞ እግዚአብሔር ምን አደረገ? አዘጋጀ። ይሄ የእግዚአብሔር የአባትነት ባህሪ ስለሆነ በቤታችን ልጆች ሊወለዱ ሲሉ ቅድሚያ ምን እናደርጋለን? ያ የተካፈልነው መንፈስ ነው። ስለዚህ እግዚአብሔር ነገዎቻችንን ሁሉ ለመዋጀት የሰጠን ለኛ እንደ ቀብድ ሆኖ የተሰጠን የእግዚአብሔር ቃል ነው። በዮሐንስ ምዕራፍ 12 ቁጥር 50 ላይ እንደሚናገረው የእርሱ ትእዛዝ ወደ ዘላለም ሕይወት ምን እንደሚለኝ እንደሚያደርሰኝ ምን እላለሁ አውቃለሁ። አሁን የሚያስፈልገው ከእግዚአብሔር አፍ የሚወጣው ቃል ሁሉ ወደኛ ሲመጣ ሕይወትን የተሸከመ እንደሆነ የመጀመሪያ የልብ እርግጠኝነት ያስፈልገናል። የልብ እርግጠኝነትን ለማምጣት ከቃሉ ጋር ጥቂት ጊዜ ያስፈልጋል። የልብ እርግጠኝነት ዝም ብሎ አይመጣም። በአንድ ቀን ወዳጅነት አይመሰረትም። በአንድ ቀን ተገናኝቶ ሰው ትዳር ሊመሰርት አይችልም። ምክንያቱም አብሮ ምን ማለት ያስፈልጋል? ይሄ መተማመን የሚባለውን ነገር ለመፍጠር ጊዜ የሚባል ያስፈልጋል። እና በመንፈሳዊ ዓለም ላይ አንድ ነገር ማወቅ አለብን። የእግዚአብሔር ቃል በእኛ ሕይወት ለመስራት ጊዜ የሚባል ያስፈልገዋል። ያን ጊዜ ማንረዳ ከሆነ ወይም ያን ጊዜ ማናውቅ ከሆነ ልክ ሉቃስ ምዕራፍ 4 ላይ ያሉት የመሬት አይነቶች አሉ አይደል? የልብ አይነቶች። ያኛው ፈጥኖ ምን አለበት ይላል ተወሰደበት። ሁለተኛው ስር መስደድ ምን አላለም አልቻለም። ሶስተኛው ደግሞ ምን አደረገው? አንቆ ያዘው። በሶስቱም መንገድ ውጤታማ መሆን አልተቻለም። ግን ቃሉ በራሱ ምን ማምጣት የሚችል ነው? ውጤት ፍሬን ማምጣት የሚችል ነው። ከሰዓታችን አንጻር ቶሎ ቶሎ ሐሳቦችን ነግራችኋለሁ። ኤርሚያስ ምዕራፍ 35 ላይ አንድ የተከናወነ ተግባር አለ ወይም ድርጊት አለ። እሱን ነገር እንመልከት። ኤርሚያስ ምዕራፍ 35 ከቁጥር 3 ጀምሮ ባነበው ከዛ አለፍ አለፍ እያልኩ አነበዋለሁ። ከ2 ጀምሮ። ከእግዚአብሔር ዘንድ እንዲህ የሚል ቃል ወደ ኤርሚያስ መጣ። ወደ ሬካባውያን ሄደህ ወደ እግዚአብሔር ቤት አምጣቸው፣ ወደ አንዱም ክፍል አስገብተህ የሚጠጡትን ወይን ጠጅ ስጣቸው። ስለዚህ የካብስን ልጅ የኤርሚያስን ልጅ ያእዛንያን ወንድሞቹንና ወንዶች ልጆቹን ሁሉ የሬካባውያን ወገብ በአጠቃላይ ሄጄ ጠራኋቸው።
ወደ እግዚአብሔር ቤት አመጣኋቸው፣ ወደ ሃናን ልጆች ክፍልም አስገባኋቸው። የሃናን አባት ጌዴልያም የእግዚአብሔር ሰው ነበረ። ክፍሉም በመኳንንት ክፍል አጠገብ በማዕሴያ ክፍል ላይ ነበረ። ቁጥር 5 ላይ በሬካባውያን ሰዎች ፊት በወይን ጠጅ የተሞሉ ማድጋዎችን አቀረብኩ፣ ዋንጫዎችንም ሰጠኋቸው። በሉ የወይን ጠጅ ጠጡ አልኋቸው። እነርሱ እንዲህ አሉ፣ የወይን ጠጅ አንጠጣም። የአባታችን የሬካብ ልጅ ኢዮናዳብ እንዲህ ብሎ አዞናል፣ እናንተና ዘራችሁ ከቶ የወይን ጠጅ አትጠጡ፣ ቤት አትስሩ፣ ዘር አትዝሩ፣ ወይን አትትከሉ፣ ሁልጊዜ በድንኳን ኑሩ እንጂ ከነዚህ ነገሮች አንዱም አይኑራችሁ። ይህም ሲሆን እንደ መጻተኛ በሆናችሁበት ምድር ረዥም ዘመን ትኖራላችሁ። ሐሳቡን ግልጽ ለማድረግ ይሄ ሬካባውያን የተባሉት የቀናናውያን የሚባሉ ዘሮች ናቸው፣ እስራኤላዊ አይደሉም። የመጀመሪያው። ከዛ ግን ታስታውሳላችሁ ኤልሳ እዩን ቀብቶት በነበረ ጊዜ፣ እዩ አክዓብንና ኤልዛቤልን ባስወገደ ጊዜ በምድሪቷ ላይ የበኣል ነቢያት እና የበኣል አምልኮ በጣም በዝቶ ነበረ። በዛ ጊዜ ይሄ እስራኤላዊ አይደለም፣ ኢዮናዳብ የሚባለው የሬካብ ዘር ማለት ነው፣ እስራኤላዊ አይደለም። ነገር ግን በምድሪቷ ላይ ያለውን የበኣል አምልኮ ለማጥፋት ከእዩ ጋር እጁን ሰጥቶ እየበረታ አብሮ ሲያጠፋ የነበረ ሰው ነው። ኤርሚያስ ከነበረበት ዘመን አንጻር ሲታይ ከ250 ዓመት ሰፊ ልዩነት አላቸው በኢዮናዳብና ኤርሚያስ በነበረበት ዘመን። አሁን ስፋቱን አያችሁት። ከዚህ በኋላ እንድታዩልኝ የምፈልገው እነዚህ ሰዎች እስራኤላዊ አይደሉም፣ ነገር ግን ለእግዚአብሔር ይቀናሉ። የነገራቸው ነገር እንደዚህ ነው። ለእግዚአብሔር ዋጋ የሚሰጥ የነበረው ቀድሞ የነበራቸው አባታቸው ዮናዳብ ወይን ጠጅ እንዳትጠጡ ነው ያላቸው። በዛ ዘመን ወይን ጠጅ አትጠጡ የሚለውን ነገር ከባድ ነው። ምክንያቱም እስራኤል ሁሉ አንዱ እንደ በረከት የሚቆጥረው ምን ስለነበረ? ወይን ጠጅን በመጠጣት ስለሆነ። ወይን ጠጅ ማለት የስንቀን ምናምን እሱን እቤት አጥኑት። ምክንያቱም ከዚህ ትምህርት እንዳይወጣ ነው። ወይን ጠጅ አትጠጡ አላቸው። ያ ብቻ አይደለም፣ ቤት እንዳትሰሩ። ቀጥሎ በዚህ አላበቃም፣ ዘር እንዳትዘሩ፣ እርሻ አይኑራችሁ። ይሄንን ካላቸው በኋላ እነሱ ለ250 ዓመታት ይህንን ነገር እያደረጉ እያደረጉ መጥተው በኤርሚያስ ዘመን እግዚአብሔር ቆይ ይሁዳን ላስተምር አለ። ይሁዳን ለማስተማር የምፈልገው በዚህ መንገድ ነው። ሬካባውያንን ጥራና ጠጅ ስጣቸው፣ ወይን ጠጅ ስጣቸው አለ። አንጠጣም አሉ። ለምንድን ነው የማትጠጡት? የዛሬ 250 ዓመት አባታችን በምድር ላይ ያለውን የበኣል ነቢያትን ሲያስወግድ የነበረው እርሱ ከእግዚአብሔር ጋር የሚተባበረው እርሱ ምን ብሎናል? አትጠጡ ብሎናል፣ አትዝሩ ብሎናል። እስራኤል ግን ሲመጣ እንደዚህ ነው። ያልዘራኸውን ወይን ጠጅ ማን ነው ወይን፣ ያልተከልከውን ወይን አይደል፣ ያልሰራኸውን ቤት እየተባለ ነው የመጣው። ደስ ብሎት ይሄንን ሁሉ ተቀብሏል። እስራኤልን እንደዚህ ብሎ እግዚአብሔር ይነግራታል። እነዚህ ከብዙ ዘመን በፊት አባታቸው ሲነግራቸው አሜን ብለው ተቀብለው ለዚህ ያህል ዓመት ቃሉን ለመፈጸም ከተጉ የኔ ቃል ሕይወት የለበትም ወይ ይላቸዋል። እግዚአብሔር ለእስራኤል ለይሁዳ ሁሉ የሰጠው ቃል ምን ነበረ? ሕይወት ያለበት። እነዚህ ቃሎች ባዶቻቸውን አይደሉም፣ ለእናንተ ምናችሁ ናቸው? ሕይወታችሁ ናቸው ይላቸዋል። ሕይወት የተሸከመ ቃል እግዚአብሔር ተናግሮ አይሰሙም። እነዚህ ግን ከሰው በሰሙት ነገር 250 ዓመት ሲሄዱ ታያላችሁ። የእግዚአብሔር ቃል ሕይወት የተሸከመ ነው። እነዚህ ሬካባውያን እንዴት ዳኑ ብላችሁ ብትሉ ናቡከደነጾር መጥቶ እስራኤልን በጠቅላላ ማርኮ ይሁዳን ባዶ ባደረገበት ጊዜ እንደዚህ የሚል ትእዛዝ አውጥቷል። እነዚህ ሬካባውያን ዘላን ሆነው ነበር የሚኖሩት። ዘላኖችን እንዳትነኩ ብሏል። ማን? ናቡከደነጾር። ለ250 ዓመት የጠበቁት እውነት በምድር ላይ እንዳይጠፉ አባትየው የተናገረው የሚያጠፋ ይመስላል። ቤት አትስራ የሚያጠፋ ይመስላል። አትጠጣ እንዳትደሰት ይመስላል። አትዝራ ነገህን እንዳታይ ይመስላል። ይሄንን ነግሯቸው ህይወታቸውን የሚያድን ቃል ከሆነ አለ የኔ ቃል እንዴት አለ። እግዚአብሔር ለኛ የሚያወራን ቃል ነገዎቻችንን ምን ያለ ነው? የተሸከመ ነው። ስለዚህ ቅድም እንዳልኳችሁ አንዱ ህይወት የሚበዛበት የሚጠበቅበት መንገድ እንደ ዱካ አስቧት። አንዱ እግር ይሄ ነው። ሰው ከእግዚአብሔር ቃል ተለይቶ ህይወት ይበዛል ሊበዛ አይችልም ለዘላለም።
ለሰው በምድር ላይ ዋና የተባሉትን ነገር ነው የከለከላቸው፣ ወይም ለእኛ የጸሎት መልስ ብለን የምናስባቸው። ያለ እነዚህ ሰዎች ኖረዋል። ለዛውም ምጽአተኛ ሆነው ዘላን ሆነው ዘራቸው በዝቷል። እግዚአብሔር ይባረክ። የሰው ቃል ይህን ያህል ሰውን ማዳን ከቻለ አንዱ ለህይወታችን የተሰጠን የእግዚአብሔር ቃል ነው። አሜን። እስቲ የእግዚአብሔር ቃል ተሰጥቶኛል እንበል። ህይወት የሚበዛበት መንገድ አንዱ ይሄ ነው። ለዚህ ነው ዕብራውያን ምዕራፍ 8 ቁጥር 10 ላይ ሕጌን በልቦናቸው ምን እላለሁ ይላል፣ እጽፋለሁ ይላል። ለምን መጻፍ አስፈለገ? ለምን ልባችን ላይ መጻፍ አስፈለገ? እስራኤል ሁሉ ወደ ቤተ መቅደሱ ግዴታ ነው መሄድ። በዓመት አንዴም በዓመት ሶስቴም የሚሄዱ አሉ። ይሄዱና ሕጉ ትዝ የሚላቸው የት ጋር ሲደርሱ ነው? ቤተ መቅደሱ ካህኑ ያነሳና ሕጉን ይናገራል። የሚገርማችሁ አዲስ ነገር አያወራቸው። ሕጉን ያወጣና አትስረቅ፣ አትግደል፣ አታመንዝር ብሎ ነው የሚያወራው። ሌላ ወሬ የለውም። ከዛ ይረሱትና አድርገውት ሲመጡ እንደገና አሁንም የሚነገረው። አሁን በአዲስ ኪዳን ደግሞ ስንመጣ ሕጉ የተጻፈው በምናችን ነው? በልባችን ነው። ግን የሚገርመው የምታውቁት ነገር ነው የሚነገረው። አሁን ራሱ አዲስ ነገር አይደለም የምናወራው። ሰው ወደ church መጥቶ አዲስ ነገር እንደውም በጣም ክፉ ነገር ያየሁት ምንድን ነው? አዲስ ነገር ለመስማት የተነሳሳ ልብ ጥሩ አይደለም። እግዚአብሔር ያወራ የሚመስለን አዲስ ነገር ሲናገር ወይም ደግሞ ሰምተን የማናውቀውን idea ከመሰለን ተሸውደናል። በቃ ህይወት ፊት ለፊት ነው የተቀመጠው። ለእስራኤል አዲስ ነገር አይጻፍለትም። የሙሴ መጽሐፍ ምን ይደረግለታል? ይነበብለታል። ሁልጊዜ የሙሴ መጽሐፍ ይነበብለታል። ተመልሶ ይሄዳል። በዛልኝ፣ በአሁኑ ደግሞ ነዶ ይሄ ይላል፣ ይዞ ይመጣል። ይነገር እንደዚህ ነው የሚመላለሰው። አዲስ ነገር ለመስማት መነሳሳት በራሱ ክፉ ባይሆንም እንዲህ አይነት መሻት ውስጥ መግባት አያስፈልገንም። በቃ መዝሙር 23 ምን አድርጎ ይቀየራል? ምን አድርጋችሁ ትቀይሩታላችሁ? እንደው ለመረዳት አንዳንድ ትርጉም ጋር እንሄዳለን እንጂ ምን አድርጋችሁ እግዚአብሔር ምኔ ነው ነው የሚለው። በቃ እረኛ እናውቃለን። ብዙ አዲስ ነገር አያስፈልገንም። ህጉ በልባችን ምን ተብሏል? ተጽፏል። ለዚህ ነው ጳውሎስ ሲናገር እንደዚህ ይላል፣ ልመጣና ጸጋን ላካፍላችሁ ላስታውሳችሁ ይላል። ላስታውሳችሁ ማለት ምንድን ነው? ልባቸው ውስጥ አለ። መንፈስ ቅዱስ ራሱ የተሰጠው አንዱ ለምንድን ነው? ለማስታወስ ነው። አሁን እኮ ተጠርዞ ስለመጣልን ነው። ሰዎች እኮ ያለዚህ ምድርን ገለባብጠዋል። ከየት አገኙት? ከልባቸው ቀዱት። ይቻላል ማለት ነው። ስለዚህ እግዚአብሔር ለጤናማ ህይወት ከሰጠን ነገር አንዱ የእግዚአብሔር ቃል ነው። የምታውቁትን ነገር ነው ማውራችሁ፣ ግን ጥቂት ትኩረት ብናደርግበት ደግሞ ህይወት የምናገኝበትን ነገር። ስለዚህ መጨረሻ ላይ እንደዚህ ይላቸዋል ለሬካባውያን ሰዎች፣ እግዚአብሔር እንዲህ ይላቸዋል ይላል። ቤት ገብታችሁ አንብቡት። ከዚህ በኋላ በቤተ መቅደስ ውስጥ ታገለግላላችሁ ይላቸዋል። ከባድ ነው፣ ለእስራኤል ከባድ ነው። ምክንያቱም ሌሎቹ ነገዶች ወደዚህ ጥሪ አልተጠሩም። ሌዊ ብቻ ነው። ሌዊም ራሱ የራሱ ምን አለው? እርከን አለው። ሄዶ አጥሩ ጋር የሚቆም አለ፣ መሰዊያ ጋር የሚቆም አለ፣ ውስጥ የሚገባ አለ፣ እንጨት የሚያመጣ አለ፣ የተለያየ ነገር። እነዚህ ግን ተጠሩና አሁን ከዚህ በኋላ አላቸው ለኢዮናዳብ ይህን ያህል ልብ ካላችሁ ለእኔማ የተሻላችሁ ናችሁ የኔን ብትሰሙ አለ። ስለዚህ ከዚህ በኋላ በእግዚአብሔር ቤት ውስጥ ምን ትላላችሁ? ታገለግላላችሁ። በኋላ መጽሐፍትን ስታጠኑ የምታገኙት የነዚህ ዘር ምድብ አለው። እስራኤላዊ አይደለም፣ ምድብ አለው። አሕዛብ ወደ እግዚአብሔር ቤት መግባት አይችልም። እነዚህ ግን ተመድበዋል። እግዚአብሔር ምንድን ነው የሚያስተምረን ብትሉ ለቃሉ ትኩረት የሚሰጡ ሰዎች attract ያደርጉታል ማለት ነው፣ ይስቡታል ማለት ነው። ለቃሉ ትኩረት እንድንሰጥ ይህንን የመጀመሪያውን ልንገራችሁ። የእግዚአብሔር ቃል ነገን አርቆ ተመልክቶ ነው በህይወታችን ሊሰራ የሚፈልገው። ሁለተኛው ለጤናማ ህይወት የተሰጠን መንፈስ ቅዱስ ነው። ስለ መንፈስ ቅዱስ በጣም የጠለቀ ትምህርት ብዙ መናገር የሚያስፈልግ አይመስለኝም። ለምን? መንፈስ ቅዱስ እናንተ ውስጥ ነው ያለው። የኔን ልምምድ ብዙ ባወራችሁ ከኔ የተሻለ ልምምድ እንዳላችሁ አምናለሁ። ምክንያቱም መንፈስ ቅዱስ የግል ስለሆነ እኔ በአንድ ሰዓት ከሆነ ከእሱ ጋር ህብረት ያደረኩት መካከላችን 6 ሰዓት 7 ሰዓት ህብረት ያደረገ ሰው ከኔ የተሻለ ምን ይለዋል ማለት ነው። ስለዚህ የመንፈስ ቅዱስን ህብረት ለእድገታችን እንደ ጤናማ ህይወት ወይም እንደ ጤናማ ነገር ብንመለከተው መልካም ነው። መጽሐፍ ቅዱሳችንን ሁለተኛ ቆሮንቶስ ምዕራፍ 13 ላይ ጳውሎስ ሐሳቡን ሲዘጋ ያስቀመጠውን ነገር እንመልከት። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔር ፍቅር፣ ጸጋን ስናስብ ጸጋን ተሞልቶ በእኛ ምን ብሏል? የተሰጠን ነገር ነው ማለት ነው። ጳውሎስ እንደተናገረው ደግሞ ለጢሞቴዎስ ሲጽፍ ታማኝ አድርጎ ስለቆጠረኝ ለአገልግሎት ሸመኝና ብርታትን ሰጠኝና ቀጥሎ ጸጋን ምን አደረገልኝ? አትረፈረፈልኝ ይላል። ስለዚህ የተትረፈረፈ ጸጋ አለን። የእግዚአብሔር አብ ፍቅር ወይም ደግሞ የእግዚአብሔር ፍቅር ብለን የምናስበውን ደግሞ ሮሜ ምዕራፍ 5 በግልጽ ነግሮናል። በልባችን ምን ብሏል? የእግዚአብሔር ፍቅር ፈሷል። ቀጥሎ ግን የሚናገረው የመንፈስ ቅዱስ ህብረት ከሁላችሁ ጋር፣ የመንፈስ ቅዱስ ጉብኝት አይደለም፣ የመንፈስ ቅዱስ ህብረት። ጉብኝት መጥቶ የሚሄድ ነው። ከዛ ትናፍቃለህ እንደገና መች በመጣ የሚለውን ማለት ነው። ይሄ ግን የሚናገረው የመንፈስ ቅዱስን ምንድን ነው? ህብረት ማለት አብሮ መኖር። ለምሳሌ እኔ ከባለቤቴ ከቤቢሹ ጋር ህብረት ነው ያለኝ። ብዙዎቻችሁ ደግሞ መታችሁ ነው ቤት የምትሄዱት። ስለዚህ ከምሬ ጋር እኖራለሁ ብትሉ አንዳችሁ ተነስታችሁ እንዴ እዛ ቤት ገባ እንዴ ነው የምትባለው። ለምን መኖሪያ እዛ እንዳልሆነ ምን ይባላል? ይታወቃል። መንፈስ ቅዱስ በአማኝ ህይወት ውስጥ መጥቶ የተቀመጠበት የመጀመሪያው ዓላማ ህብረት ሊያደርግ ነው። አንዳንድ ጊዜ ቆም ብዬ አስብና ጠይቃለሁ። ለምንድን ነው መንፈስ ቅዱስን በትጋት ያልተሰጠን? ማለት ልክ ወደ ድነት ከመጣን በኋላ ቆየት ተብሎ ለምን አልተሰጠንም? በምድር ላይ ያለ መንፈስ ቅዱስ አንዳች ነገር ማድረግ ስለማንችል ነው። ምድርን በተመለከተ ሰሞኑን ከገባኝ አንዱ ምድርን በተመለከተ ኃላፊነት በመውሰድ ከመጀመሪያው ጀምሮ መንፈስ ቅዱስ ቅድሚያ ይወስዳል። ለዚህ ነው ዘፍጥረት ምዕራፍ 1 ከ2 3 አካባቢ ስታነቡ ምድር የተበላሸች ናት፣ ቅርጽ ናት ምናምን ይልና ቅርጽ የሌላት ናት ይልና መንፈስም በላዩ ላይ ምን ብሎ ነበር ይላል? ሰፎ ረቦ ነበረ፣ ከድኗት ነበረ። ይሄ ትንቢታዊ አገላለጽ እንደሆነ አስባለሁ። ለምን ከተባለ እግዚአብሔር ምድርን በተመለከተ ለመንፈስ ቅዱስ አሳልፎ እንደሰጠ የምታዩት ምዕራፍ 6 ላይ ድረስ ታገሰ እግዚአብሔር። ዘፍጥረት ምዕራፍ 6 ላይ እስክትሄዱ ከዚህ በኋላ የሚለውን ታያላችሁ። ሰው ከታናሽነቱ ጀምሮ ልቡ ለክፋት ምን ያለ ያዘነበለ ስለሆነ መንፈሴ ከዚህ በኋላ እስከዛ ድረስ ምናልባት እነ አዳም ብዙ ያልተሰማቸው ለዛ ይሁን እላለሁ። ብዙ አልተሰማቸውም ከእግዚአብሔር መለየት። ለምን ወጡ እንጂ አብሯቸው ማን ነበረ? መንፈስ ቅዱስ ነበረ። ሊገድል እየሄደ ያወራዋል። ቃየልን ስትመለከቱ ምድርን በተመለከተ ተላልፎ የተሰጠው ለመንፈስ ቅዱስ እንደሆነ አስባለሁ። ኢየሱስም አባት እንደሌላችሁ ልጆች ምን አላችሁ አልተዋችሁም አለ። አባት የሌለው ልጅ ምን አይነት ነው? አባት ከሌለው ቤት የለው። አባት ከሌለው ልብስ የለው። አባት ከሌለው አቅራቦት የለው። አባት ከሌለው ሁሉ በሱ ላይ አለቃ ነው። አንዳንዴ ወጣ ብላችሁ ጥቂት ማየት ልባችሁን የሚሰብር ነገር ታያላችሁ። አባት የሌላቸው ልጆች በተለያየ ምክንያት ከቤተሰብ ህብረት የወጡ ሰዎችን፣ ስለዚህ አባት እንደሌላቸው ልጆች አልተዋችሁም አለና የእውነት መንፈስ ወደ እናንተ ምን ይላል? ይመጣል። ስለዚህ ሁለተኛ የተሰጠን መንፈስ ቅዱስ ነው። ስለ መንፈስ ቅዱስ በብሉይ ኪዳን እንዴት ይታሰብ ነበረ? ኢያሱ ምዕራፍ 9 ላይ ሄደን አንድ ታሪክ እንመልከት። ኢያሱ ምዕራፍ 9። እግዚአብሔር እያስተማረን ነው አምናለሁ። ልክ እንደ ኤማውስ መንገደኞች ምን ትመሰክራለህ ብትሉኝ የልብ መቃጠል አለኝ። እግዚአብሔር ሲያወራ ይገባኛል።
ውስጤ ላይ የሚሰማኝ በቃ የእግዚአብሔርን ወሬ በዚህ ነው የምናውቀው። ውስጣችን መጥቶ እግዚአብሔር ይባረክ። ማድረግ ወደምንችልበት አቅም ኃይልን ከውስጥ እንድንካፈል እድል ይሰጠናል። እሺ፣ ኢያሱ ምዕራፍ 9 ላይ ከጊዜ አንጻር ሀሳቦቹን ነው የምነግራችሁ። ቁጥር 3፣ የገባዖን ሰዎች ግን ኢያሱ በኢያሪኮና በጋይ ላይ ያደረሰውን በሰሙ ጊዜ ለማታለል ፈለጉ። ስለዚህም ያረጀ ስልቻና የተጣፈ አሮጌ የወይን ጠጅ አቁማዳ በአህያ የጫነ መልእክተኛ መስለው ሄዱ። ሰዎቹም ያረጀና የተጠጋገነ ነጠላ ጫማ አድርገው አሮጌ ልብስ ለብሰው በስንቅ የያዙት እንጀራም በሙሉ የደረቀና የሻገተ ነበር። ከዚያም ኢያሱ ወደ ሰፈረበት ወደ ጌልጌላ ሄደው ኢያሱንና የእስራኤልን ሰዎች የመጣነው ከሩቅ አገር ነው፣ ከእኛ ጋር ቃል ኪዳን ግቡ አሏቸው። የእስራኤል ሰዎች ለኤዋውያኑ እናንተ የምትኖሩት እዚሁ ቅርብ ቢሆንስ ታዲያ ከእናንተ ጋር እንዴት ቃል ኪዳን እንገባለን አላቸው። እነርሱም ኢያሱን እኛ ባሪያዎች ነን፣ ኢያሱ ግን እናንተ እነማን ናችሁ? የመጣችሁስ ከየት ነው ሲል ጠየቃቸው። እነርሱም እንዲህ ብለው መለሱለት፣ እኛ ባሪያዎች የአምላክን የእግዚአብሔርን ዝና ሰምተን እጅግ ሩቅ ከሆነ አገር መጥተናል። ዝናውንም በግብፅ ያደረገውን ሁሉ ሰምተናል። ስለዚህ 40 ዓመት ወደኋላ ያደረገውን ነገር ሁሉ ሰምተው እያወሩ ነው ከኢያሱ ጋር። እነዚህ ሰዎች ሲመጡ ያረጀ ልብስ ለብሰዋል። ገና ስታየው ረጅም መንገድ እንደተጓዘ በአንተ አእምሮ ላይ ወይም በእኔ አእምሮ ላይ የመፍጠር አቅም አለው። ጫማቸው አልቋል። እልቅ ያለ ጫማ አድርገው ነው። ያ ብቻ አይደለም፣ ፊታቸውን በሚችሉት ሜካፕ አድርገዋል፣ ሰርተዋል። ሰውን ለምን ለማድረግ? ለማታለል። ኢየሱስ ትዝ ይላችኋል ያለው እንደ በጎች አለና በተኩላዎች መካከል ምን እላችኋለሁ? እልካችኋለሁ። እስራኤላውያን የሚሄዱት ሁልጊዜ እነርሱ ሊያጠፏቸው ባሉ ሰዎች መካከል ነበር። ትንቢት ነው በራሱ ወይም ጥላ ነው። ስለዚህ እስራኤል ሄዶ ከማንኛውም ውጭ ካለ ከከነዓናውያን ጋር ህብረት ማድረግ አይችልም። እግዚአብሔርም እንዳታደርግ ብሎታል። ለምን ከተባለ ሄዶ ህብረት ካደረገ ያ ህዝብ የራሱን አምላክ አስለምዶት ቀጥሎ ሊውጠው ፈልጎ ነው። ደግሞ ሁሉም ያውቃል ከእግዚአብሔር ጋር ያላቸው ህብረት የድላቸው መሰረት እንደሆነ ገብቷቸዋል። መጽሐፍ ቅዱስን ስታጠኑ የምታገኙት በነ በለዓም ዘመንም ይሄንን ነው። እነዚህ ሰዎች በጣም ተመሳስለው መጡ። ከዛ እኔ ለራሴ እንዲህ ብዬ እጠይቃለሁ፣ ሙሴ ቢሆን ምን ያደርግ ነበር? ሙሴ ለተፈጠሩት ነገሮች ሁሉ ቶሎ ብሎ ወደ መገናኛው ድንኳን ይሄዳል። ከዛ ከእግዚአብሔር ዘንድ ምንን ይፈልጋል? መርህን መቀበል ይፈልጋል። የእግዚአብሔር መንፈስ በቤተ መቅደስ ውስጥ በታቦቱ ላይ ሆኖ ድምፅን ምን ይለዋል? ይሰጠዋል፣ ያሰማዋል። ልክ ይሄን ከሰማ በኋላ በድምፁ እርግጠኛ ስለሆነ ህይወቱ የተጠበቀ ይሆናል። እስራኤል ሙሴ በነበረበት ዘመን ሽንፈትን አያውቅም። ለምን ሲባል ከመንፈስ ቅዱስ ጋር ምን ነበረው? ህብረት ነበረው። እነዚህ ሰዎች የገባዖን ሰዎች መጥተው ኢያሱንና ህዝቡን አታለሉ። በዚህ አላበቃም፣ አብረው መኖር ጀመሩ። ከዛ ሁለተኛ ሳሙኤል ምዕራፍ 21 ላይ ይሄን ሐሳብ ታገኛላችሁ። በዳዊት ዘመን ለ3 ዓመት ተከታታይ ረሃብ ሆነ የሚል ታገኛላችሁ። በሳውል ዘመን ቢሆን እኔ ምንም አይመስለኝም። ሳውል አጥፋ ሲባል አያጠፋም። አጥፋ የተባለውን ያኖራል፣ አኑር የተባለውን ያጠፋል። ሂድ ሲባል አይሄድም፣ ይቀመጣል። ተቀመጥ ሲባል ሁሌ ተቃራኒ ነው የሚያደርገው። እግዚአብሔር የሚመጣና ቃሉን ንቀሃልና ነው የሚለው አይደለ? ይሄ መስዋዕትን ይዘህ መቅረብ በእኔ ዘንድ ተቀባይነትን ሊሰጥ አይችልም ይለዋል። እና በዳዊት ዘመን መሆኑ ነገሩን ትኩረት እንድትሰጡት ያደርጋል። ሄዳችሁ እዚህ በሁለተኛ ሳሙኤል ምዕራፍ 21 ላይ ስታነቡ ለምንድን ነው ረሃብ የሆነው ለተከታታይ 3 ዓመት ብሎ ዳዊት እግዚአብሔርን ጠየቀ የሚል ታገኛላችሁ። ዳዊትም ምንም ነገር ሲገጥመው ልምድ አለው። ኤፉዱን አምጡልኝ ይላል። ለምን? ከመንፈስ ቅዱስ ጋር ምን ያደርገዋል? ህብረት ያደርጋል። መንፈስን ከኔ አትውሰድ ይላል። ለምን? እግዚአብሔር ከሳኦል ጋር የነበረውን ኪዳን ሲያቆም ሳኦል ምን አይነት ሰው እንደሆነ ያውቃል። ለሚጠቅመው ነገር ጦር አለው ሳኦል። ዳዊት አይደለ በገና የሚደረድርለት? ዳዊት አይደለ ረሃብ ሆነ። ስለዚህ ምን ይደረግ ሲባል ሄዳችሁ ጠይቋቸው። ከዛ የገባዖን ሰዎች ሲጠየቁ በጣም ብዙ ጥቃት አድርሶብናል፣ አጥፍቶናል። አያችሁ የኪዳን ኃይል። ላንነካችሁ ብለው ምለው አልነበረ ከኢያሱ ጋር? ያ ኪዳን ሲፈርስ እግዚአብሔር ለኪዳን ዋጋ አለው። ለምንድን ነው ሳኦል እነዚህን ህዝቦች ያጠፋው ብዬ ቅድም መጽሐፍ ቅዱስን ለማጥናት ሞከርኩና ምን አገኘሁኝ? ትዝ ይላችሁ ከሆነ አንድ ካህን ሩቅ አገር ሚስቱን ለማምጣት ሄደና፣ መሳፍንት ላይ ነው የምታገኙት ሀሳቡን፣ መሳፍንት 19 20 እና 21 ላይ ታገኙታላችሁ። ሄዶ ሴትዮዋን ይዟት መጣ ይላል። መንገድ ላይ የቢንያማውያን ሰዎች ክፉ ነገር አደረጉባት። ሌሊቱን ሙሉ ደፈሯት ምናምን የተለያየ ነገር። ከዛ ጠዋት ሲነሳ ሞታ አገኛት ካህኑ። ከዛ ቆራረጠና ወደ እስራኤል ሁሉ በተነና አካሏን፣ በእስራኤል ዘንድ የሆነው ይህ ነው፣ ይህንን አድርገውብኛል ብሎ ስለ ቢንያም ነገር ለእስራኤል ሁሉ ሕዝብ አስረዳ። ያን ጊዜ የእስራኤል ሕዝብ ሁሉ በብዙ መቶ ሺህ የሚቆጠሩ ወታደሮችን ይዞ ቢንያምን ሊወጋ ሄደ። ቢንያም በዛ 3 ቀን ጦርነት ውስጥ ሙሉ በሙሉ ጠፋና 600 ሰው ያህል ቀረ ይለናል። 600 ያህል ሰው ሲቀር የገባውን ሰዎች ብዙዎች መጥተው ሰፊ መሬት አገኙና መቼ ኪዳን የተገባላቸው? ከኢያሱ ጋር። አያችሁ፣ ነገዎቻችንን ማዳን የምንችለው በመንፈስ ቅዱስ ድምፅ ነው። ዝም ብሎ ኪዳን ይመስላል። ለእስራኤል ግን 3 ዓመት ዋጋ የመክፈል ምክንያት ሆነ። ከዛ በኋላ ያን ጊዜ መጥተው ወረው ይኖሩ ስለነበረ ሳኦል ምናልባት ብዙ መሬት እንደወረሩበት አይቶ ተናዶ ሊሆን ይችላል። እድል ሲያገኝ ቶሎ ብሎ እርምጃ የወሰደው እነሱ ላይ ነው።